አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የሉሉ ሀበሻዊት ቻይናል ተከታታይ ውድ ጓደኞቼ፣ አህለን አህለን፣ እንኳንም ወደ ሉሉ ሀበሻዊት ቻይናል በሰላም መጣችሁ። እንግዲህ አላሁ ሱብሃነ ተዓላ በፈቀደልኝ ኢንሻአላህ በዚህ ቻይናል ላይ ብዙ የተለያዩ ለኛ ይጠቅሞናል ያልኳቸውን መጽሐፎች ለማንበብ ቃል ገብቻለሁ ማለት ነው። ኢንሻአላህ ያው እንግዲህ ይሄንን ሳረግ ደግሞ ከእናንተ ውድ ተመልካቾቼ የሚጠበቅ ነገር አለ። ይኸውም እኔ አዲስ ጀማሪ ነኝ። ከእናንተ የሚጠበቀው ደግሞ ቪዲዮዬን በመክፈት በማየት እንዲሁም share፣ like፣ comment እና subscribe በማድረግ እንድታበረታቱኝ እወዳለሁ። የእናንተ ብርታት ደግሞ ለኔ ብዙ ስራን ጠንክሬ እንዲሰራ ያግዘኛል ማለት ነው። እና ያው በቀደም የጀመርኩላችሁ ለዛሬው ሰደቃ የሁለት ሀገር ደስታ ከሚለው መጽሐፍ ላይ ቀንጨብ አድርጌ የተወሰነች አንብቤያለሁ ማለት ነው። ያው ለመጀመሪያ ያክል ኢንሻአላህ ከዛ ካቆምኩበት ጀምራለሁ ማለት ነው። እዛ ጋር ያቆምኩት ምን የሚለው ጋር ነበር? በአሁኑ ጊዜ ሰደቃን አብዛኛውን እየሰጡ ያሉት ምዕራባውያኖች እንደሆኑና እነዚህ ምዕራባውያን ደግሞ ሰደቃን የሚሰጡትና የሚለግሱት ዋናው ምክንያታችሁ ምንድነው ተብለው እየተጠየቁና ያለውን ትሩፋት በማብራራት ላይ እያለሁ ነበር። ኢንሻአላህ ካቆምኩበት ጀምራለሁ ማለት ነው። ወደኋላ መለስ ብዬ ቢስሚላህ ያቆምኩት እነዛ ለጋሾች ባህር ማዶ አቋርጣችሁ ይሄንን ሁሉ የልግስና ስራዎች ከሰራችሁ በኋላ ያገኛችሁት ጥቅም ምንድነው ተብለው ሲጠየቁ፣ በዚህ ድርጊታችን በጣም ረክተናል፣ ደስ ብሎናል፣ መረጋጋትንም ተሰምቶናል ብለው ይመልሳሉ። ከልግስና የሚያገኙት ውስጣዊ ጥቅምም ዘርፈ ብዙ ስለሆነ ይህኑ ተግባራቸውን አንዴ ብቻ ሳይሆን በፕሮግራም አድርገው ይደጋግሙታል። እንግዲህ ተመልከቱ፣ እነርሱ ስለ ጀነት እምብዛም አያውቁም፣ ግና በመስጠት ዱንያዊ ደስታ እንደሚገኝ አውቀዋል። እኛ ደግሞ ሰደቃ ሁለት ጥቅሞች እንዳለው እናውቃለን። እነዚህም ዱንያዊና አሄራዊ በመባል ይታወቃሉ። በዱንያ ላይ ሰደቃ ደስታን ያስገኛል፣ ገንዘብንም ያፋፋል፣ በላን ደግሞ ይመልሳል። ድሆች ዲናቸውን እንዳይሸጡና በአክፍሮት ኃይል እንዳይታለሉ መንገዱን ይዘጋል። በአሄራ ደግሞ መጀመሪያ እንጂ መጨረሻ የሌላትን ጀነት ያሸልማል። ለጋሾች ስለሆን በዘላለማዊ የደስታ ሀገር በሆነችው ጀነት ውስጥ የሰደቃ ንጉስ ከሆኑት ከነብዩ ሰለላሁ ዐለይሂ ወሰለም ጋር ጎረቤት ለመሆን ያስችለናል። ይህ በአጭር አገላለጽ ሰደቃ የሁለት ሀገር ደስታን ያስገኛል። ሌላውና ሲበዛ የሚገርመው ነገር ደግሞ እነዚያ ምዕራባውያን ለጋሾች ባህር አቋርጠው መጥተው የተቸገሩ ሰዎችን ሲረዱ ስናይ ይህንን የሚያደርጉት ሀብታሞች ስለሆኑ ይመስለናል። ሆኖም ግን ጥናት ሲደረግ አብዛኞቹ ለጋሾች የወር ደመወዝተኞች ናቸው። እነርሱ ደስታ ፈላጊዎች ስለሆኑ በአመት የቆጠቡትን ፍራንክ ይዘው ይመጡና ችግረኞችን በመርዳት የአመት እረፍታቸውን ያሳልፋሉ። በእርግጥ አንዳንዶቹ የተለየ አጀንዳ ቢኖራቸውም ዳሩ ግን ልግስና ዋነኛ የደስታ ማግኛ መሳሪያቸው አድርገው እየተጠቀሙበት ይገኛሉ። እርግጥ ነው ሰደቃ የደስታ ማግኛ መሳሪያ ብቻ ሳይሆን ዘርፈ ብዙ ጥቅሞች አሉት። ይህንኑ እውነታም አላሁ ሱብሃነሁ ወተዓላ ነግሮናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምም ነግረውናል። በሰደቃም አነሳስተውናል። አዎ ሰደቃ በሽታን ይፈውሳል፣ የአላህን ቁጣ ያበርዳል፣ ሊወርድ የታሰበን በላ ይቀለብሳል፣ ማህበራዊ ትስስርንም ያጠናክራል፣ ከሰዎች ጋር ያዋድዳል። ያንተ ልግስና ለብዙ ሰዎች ችግር መቅረፊያ ምክንያት ስለሚሆን ዘወትር ከልባቸው አትጠፋም። ብትኖርም ብትሞትም በዱዓ አይረሱህም። ታዲያ ምዕራባውያኑ በልግስና ላይ ይህንን ያህል እየተረባረቡና እነርሱ የላቀ ዱንያዊ ደስታን ሲያገኙ እኛስ ስለምን ይሆን ይህንን የሁለት ሀገር ደስታ የሚያስገኘውን ተግባር እየዘነጋንና ችላ እያልን የመጣ ነው? ለመሆኑ እኛ በአላህ መንገድ ላይ ሰደቃ የማንሰጠው ምን አለን? በሰማያትና በምድር የሰማያትና የምድር ውርስ ለአላህ ሲሆን በአላህ መንገድ የምትለግሱትም በእናንተ ምን አላችሁ? ከእናንተ ውስጥ መካን ከመከፈት በፊት የለገሰና የተጋደለ ሰው ከተከፈተች በኋላ ከለገሰና ከተጋደለ ጋር አይስተካከልም። ከእነዛ በኋላ ከለገሱትና ከተጋደሉት እነዛ በደረጃ በጣም የላቁ ናቸው። ሁሉንም አላህ መልካሚቱን ተስፋ ቃል ገብቶላቸዋል። አላህም በምትሰሩት ሁሉ ውስጥ አዋቂ ነው። አልሀዲድ 57:10። እኛስ ሙስሊሞች ልግስናንና ሰደቃን ለምን ችላ እንላለን? ሰደቃ ከታላላቅ ኢባዳዎችና አላሁ ሱብሓነሁ ወተዓላ ከሚወሳባቸው መንገዶች መካከል አንዱ አይደለምን? ከሰደቃ ችላ በማለት የሚመጣው ዝንጉነትስ አስታውሰነዋል ወይ? ዝንጉነትስ የሚያመጣውን አደጋ ልብ ብለነዋል ወይ? አዎ፣ ሰደቃ መስጠት በሁለት ሀገር ደስታ ሲያስገኝ ከሰደቃ ችላ ማለት ደግሞ ከሁለት ሀገር ኪሳራ ያስከትላል። ከግሳጼም የዞረ ሰው ለእርሱ ጠባብ ኑሮ አለው። በትንሣኤም ቀን እውር ሆኖ እንቀሰቅሰዋለን። ጌታዬ ሆይ ለምን እውር አድርገህ አስነሳኸኝ? በእርግጥም የማይ የነበርኩ ስሆን ይላል። ነገሩ እንደዚህ ነው። ታምራችን መጣችልህ ተውካትም፣ እንደዚሁም ዛሬ ትተዋለህ ይለዋል። ሱረቱ ጦሃ 20 ከ124 እስከ 126። ሌላው ሰደቃና ኢማን ይላል። አላሁ ሱብሓነሁ ወተዓላ እንዲህ ይላል። ለነዛ በሩቅ ነገር የሚያምኑ ሶላትንም ደንቡን ጠብቀው የሚሰግዱ ከሰጠናቸውም ሲሳይ የሚቸሩ ለሆኑት። አልበቀራ 2:3። ሰደቃ በጎ ስራና የእውነተኛ ኢማን መገለጫ ነው። እንደሚታወቀው በልብ ውስጥ ሰርጾ የገባ ትክክለኛ ኢማን በነፍስ ውስጥ ይነግሳል። ከዚያም የግለሰቡን ነፍስያ ከንፍገት ያጸዳል። በውጤቱም ሰውየው ለጋስና ቸር ይሆናል። በኢማኑም ከስስትና ከንፍገት ይጠበቃል። ኢማኑ በልቡ ውስጥ ይበልጥ በተደላደለ ቁጥርም የሌሎቹ ችግር እንደራሱ ችግር አድርጎ መመልከት ይጀምራል። ሲቸገሩም ከእርሱ ጋር አብሮ ይቸገራል። ኢማኑ ይበልጥ ሙሉእ በሆነ ቁጥርም ከራሱ ይልቅ ለሌሎቹ ማስቀደም ይጀምራል። የሰደቃ ቀንደኛ ጠላት ነፍስያ ናት። ነፍስያው ጠንካራ ያልሆነችለት ሰውም የሚወደውን ገንዘቡን ለሌላው ሰው ሊሰጥ ቀርቶ ሀሳቡም ትዝ አይለውም።
በመሰረቱ አንድ ሰው ገንዘቡን በሰደቃ ለመስጠት ይቅርና አንዳችን በጎ ነገር እንኳን ለመስራት ከፈለገ መጀመሪያ ነፍስያው ልትጠናከርለት ይገባል። ነፍስያ ባልጠነከረችበት አግባብ ውስጥ እንኳን ለሌላው ገንዘብ መስጠት ይቅርና እጁን ወደ ኪሱ ለመስደድ ሙከራ ማድረጉ በራሱ ከባድ ነው። ምክንያቱም መላው ሰውነታችን በነፍሳችን ተጽዕኖ ስር ነውና። ነፍስያ ደግሞ ከሰይጣን ጋር በማበር በንፍገት ታዛለች። ለዚህም ነው አንድ ገጣሚ እንዲህ ይላል። ነፍስያ ጠንካራ ስትሆን የቀሩት አካላት በእርሷ ተጽዕኖ ስር ይገባሉ። ነፍስያ እንስሳዊ ስሜቷን በገታችና ቁሳዊ ፍላጎቶቿን ችላ ባለች ቁጥር ከራስ ወዳድነት ይልቅ ለሌላው ማሰብ፣ ከግለኝነት ይልቅ አብሮነት ትመርጣለች። እንዲሁም አፉን እንዲህ አይነቷ ነፍስም ለሰው መቆርቆር ትጀምራለች፣ ሀዘናቸውንም ትጋራለች፣ ልግስናም ይገራላታል። ከእርሷ ይልቅ ሌላውን ታስቀድማለች። ከራሷ ይልቅ ለሌሎቹ መልካምነት መኖር ትጀምራለች። ታዲያ ይህ ሁሉ የሚመጣው በዘፈቀደ ሳይሆን በኢማናዊ ኃይል ነው። ለዚህም ነው በፈቃደኝነት የሚሰጠው ሰደቃ ከኢማን አንዱ ነው የሚባለው። የነፍስያ ጥንካሬ ማሳያ ምልክትም ነው የሚባለው። ስለዚህ ሁላችንም ኢማናችንን በማጠናከር ከነፍሳችን ንፍገት እንጽዳ። በኢማናዊ ኃይላችን ከራስ ወዳድነት ከግለኝነት እንጽዳ። በመልካም ስራዎች ሁሉ መክፈቻ ቁልፍ የመልካም ስራዎች ሁሉ መክፈቻ ቁልፍ ኢማን ነውና ለኢማናችን መጠናከር እንስራ። ምክንያቱም የሰው ልጅ ሰደቃ የሚሰጠው በገንዘቡ ልክ ሳይሆን ባለው ኢማን ልክ ነውና። ስለዚህ ኢማናችንን ዳግም እናድስ፣ ኃይላችንም ዳግም እንሙላላት። እንዲ እምነታችን መኖር ካለብን ሰደቃ መስጠት ይጠበቅብናል። እባካችሁ በሰደቃ እንበርታ። የመበላለጥ ጥበብ። የሰዎች በእውቀት፣ በጉልበት፣ በጥበብ፣ በገንዘብ፣ በደረጃና በስራ መበላለጥ እኛ የሰው ልጆች የማናውቀው ነገር ግን የአላህ ጥበብና ምስጢራዊ የሚንጸባረቅበት እውነታ ነው። ይህም መበላለጥ ፍጥረተ ዓለሙን ለማስተናበር የተደረገ ጥበብ መሆኑን ቀጥሎ ካለው የቁርአን አንቀጽ እንረዳለን ይላል። ያው ቁርአኑን በአረበኛ ማንበብ አልፈልግም፣ ምክንያቱም ስለምሰባብር ቁርአኑን በአማርኛ የምፈታል እንትን የማነበው ማለት ነው። እኛ በቅርቢቱ ህይወት ኑሯቸውን በመካከላቸው እንከፋፍላለን። ከፊላቸው ከፊሉን ሰራተኛ አድርጎ ይይዝ ዘንድ ከፊላቸው ከከፊሉ በላይ በደረጃም በሀብትም አበለጥን። የጌታም ጸጋ ገነት ከሚሰበስቡት ሀብት በላጭ ናት። አዝሁሩፍ 43:32። ከዚህ የቁርአን አንቀጽ እንደምንረዳው በሰዎች መካከል የእርስ በርስ መረዳዳት እንዲኖር አላሁ ሱብሓነሁ ወተዓላ ያደረገው ሕግና ስርዓት ቢኖር ሲሳያቸውን በማበላለጥ ውስጥ ነው። ከነዚህም የተነሳ እኩሎቹ የሰው ልጆች የናጠጡ ሀብታሞች፣ እኩሎቹ በመካከለኛ ደረጃ የሚኖሩ፣ እኩሎቹ በድህነት ወለል የሚገኙና እኩሎቹ ደግሞ ከድህነት ወለል በታች የሚገኙ ናቸው። ይህንኑ ማብራሪያ ለማብራራት ለምሳሌ ሁሉም ሰው ሀብታም ቢሆን ኑሮ በፋብሪካዎች ውስጥ የተለያዩ የጉልበት ስራዎችን የሚሰሩ ሰዎች አይኖሩም።
ሁሉም ድሃ ቢሆኑ ደግሞ ፋብሪካዎችን የሚገነባ አይኖርም። ስለዚህ በሰው ልጆች መካከል በሀብትም መበላለጥ የግድ ነው። ይህንኑ እውነታ ሁሉን አዋቂና ጥበበኛው ጌታችን አላህ ሱብሓነሁ ወተዓላ እንዲህ ሲል ይገልጸዋል። አላህ ለባሮቹ ሁሉ ሲሳይን ቢዘረጋ ኑሮ ከምድር ውስጥ ሁሉም ወሰን ባለፈ ነበር። ግን የሚሻው በልክ ያወርዳል። እርሱም በባሮቹ ውስጥ አዋቂ ተመልካች ነውና። አሹራ 42:27። በሀብት ከመበላለጥ በስተጀርባ ያለው ጥበብ ይህ ሆኖ ሳለ፣ ነገር ግን በርካቶቹ ባለሀብቶች ገንዘባቸውን የሚያፈሱት በጥፋት ስራዎች ላይ ሆኖ እናገኘዋለን። አንዳንዶቹ መልካምነት ያላቸው ባለሀብቶች ደግሞ መልካም ነገር ለመስራት ፍላጎቱ ጉጉቱ ቢኖራቸውም ዳሩ ግን የአሰጣጥ መንገዱ ጠፍቶባቸው፣ አንዳንዶቹ ደግሞ በዱንያዊ ብልጭልጭ በመታለል ከዘንጊዎች ጋር የዱንያ ባህር ውስጥ ሰምጠዋል። ሀሳባቸውም ሌሎቹን መርዳት ማዘን ሳይሆን